ስለዚህ ቅድም ላወራነው ለ electromagnetic አሪፍ example የምትሆነን እቺ የህጻናት መጫወቻ ውስጥ የምናገኛት ትንሿ ሞተር ትሆናለች ማለት ነው። ይህንን ሞተር ከጀርባው ከፍተን ብናየው የምናገኛቸው component ኦች አሉ። ይሄ በኋላ ላይ መኪኖቻችን ላይ ከምናገኛቸው system ኦች ጋር እንዴት ተያያዥ እንደሆነ፣ እንዴት እንደሚገናኝ አንድ ላይ የምናየው ይሆናል ማለት ነው። ስለዚህ ይችኛዋን part ከፍተን ብናያት፣ ውስጧን ከፍተን ብናየው የምናገኛቸው part ኦች አሉ። ከነዚ ውስጥ መካከል አንድ እዚህ ጋር እንደምንመለከተው ውስጡ የራሱ የሆነ የኤሌክትሪክ ጥቅልል ሽቦ ያላት አንድ shaft እናገኛለን። እዚህ ላይ እንደምንመለከተው የ copper ቀለም ያለው ጥቅልል ሽቦ ይታየናል። እዚህ ጋር አንድ ሌላ ደግሞ shaft ይኖረዋል። እዚች ጋር shaft ኦች አሉት። ያው ይሄኛው ነገር መዞር ሲጀምር ወይም power አግኝቶ መሽከርከር ሲጀምር ለተግባሩ ወይም ደግሞ ለሚሰራው ስራ ማቀበያ የምትሆን የ output shaft ኦች ይኖሩታል። እንዲሁም በውስጥ በኩል ደግሞ ሁለት ማግኔቶች ተጣብቆ እናያለን ማለት ነው። እዚህ ጋር ብንመለከት ብረቱ ሲጠጋበት ያለምንም ኤሌክትሪክ ምን ይላል? ራሱ attract እያደረገ ይይዛል ማለት ነው። እዚህ ላይ እንደምንመለከተው magnetize ያደርጋል። እዚህ ላይ ብንመለከት እኛ አይመስለንም እንጂ ይሄ ራሱን የቻለ ምንድን ነው? ማግኔት ነው። ይሄ ደግሞ electromagnet ብለን የምንጠራው ነው ማለት ነው። እዚህ ላይ ተጠቅልሎ የምናያቸው ሽቦዎችን ልብ ብለን ካየናቸው እዚህ ጋር ያለው ጥቅልል አንደኛው ጫፍ እዚህ ጋር ተያይዟል። ሌላኛው ጫፍ ደግሞ በተቃራኒው በኩል በዚህኛው side በኩል የተበየደ ነው። የዚህኛው ጥቅልል ደግሞ እዚህኛው ጋር merge ያደርጋል። ከዛ ደግሞ ጫፉ እዚህኛው ጋር merge ያደርጋል። ለዚህኛው ደግሞ ጥቅልል እዚህ ጋር እና እዚህ ጋር criss cross እየተደረጉ X pattern እየሰሩ ምን ያሉ ናቸው? የተቀመጡ ናቸው ማለት ነው። እዚህ ጋር የሚታያችሁ ከሆነ እዚህ ጋር በመስመር የተለያየ ብረቶች አሉ። አንድ ብረት አለ፣ ሌላ ብረት አለ፣ ሶስተኛ ብረት አለ ማለት ነው። እነዚህ ብረቶች ጋር የተገናኙ ናቸው ማለት ነው። ይህንን ሞተር electric power እዚህ ጋርና እዚህ ጋር ስንሰጠው ምን ያደርጋል ማለት ነው? Positive እና negative በእነዚህ እዚህ ጋር በምንመለከታቸው ሁለት ብረቶች አማካኝነት electric power ለዚህ ሞተር ይሰጡታል ማለት ነው። ልክ electric power ኡ ለዚህ ሞተር እዚህ ጋር ሲሰጡት ይሄ automatically ወደ ምን ይቀየራል? ወደ ማግኔት ይቀየራል ማለት ነው። ይሄ field ወደ ማግኔት ይቀየራል ማለት ነው። ስለዚህ electromagnetic የምንላቸው ይሄ ነው። በተጨማሪ ደግሞ ሌላ የምናየው ምንድን ነው? Solenoid ሲባል እነዚህ ናቸው። ጥቅልል ሽቦ ያለበት አንድ system ምን ብለን መጥራት እንችላለን? ይሄ solenoid ብለን እንጠራዋለን ማለት ነው። እነዚህ ሽቦዎች ሲታይ ምንም አይነት cover የላቸውም፣ insulated የሆኑ አይመስሉም እንጂ እነዚህ ሽቦች በምንም ታምር እርስ በእርሳቸው መገናኘት የለባቸውም፣ short ማድረግ የለባቸውም። እነዚህ ገመዶች ምንድን ናቸው? Insulated የሆኑ ናቸው። የ copper ቀለም ይኖራቸው እንጂ ኬሚካል ውስጥ የተነከሩ ስለሆኑ ይሄ ከዚህኛው እርስ በእርሳቸው ጋር ምንም አይነት ምን የላቸውም፣ መነካካት አይኖራቸው ማለት ነው። ይህንን concept ከያዝን ከዚህ በኋላ የምናያቸውን መኪና ውስጥ ያሉ በኤሌክትሪክ የሚሰሩ actuator ኦች በጠቅላላ እነዚህን principle ኦች፣ አሁን ያወራናቸውን principle ኦች፣ resistance፣ electromagnet ወይም ደግሞ solenoid ብለን የምንጠራቸውን system ኦች ተጠቅመው operate የሚያደርጉ ስለሆኑ ከዚህ በኋላ ስናወራም ይህንን ነገር በጭንቅላታችን እያስታወስን ብንቀጥል በጣም ቀላል ይሆንልናል ማለት ነው።